ሰላም የትንሿ ብዕር ቲዩብ ተከታታዮቻችን፣ በዛሬው ፕሮግራማችን እናንተን ይመጥናሉ ያልናቸውን ዓለም አቀፋዊ መረጃዎችን ወደ እናንተ አሰናድተን ቀርበናል። እስከ ቪዲዮ መጨረሻ ድረስ ተከታተሉን። በመጀመሪያም በአሜሪካ በሎስ አንጀለስ ከተማ ከሳምንት በፊት በተቀሰቀሰ እና በአራት በተለያዩ ቦታዎች በተነሱ እሳቶች ከፍተኛውን ውድመትና ኪሳራ እንዲሁም በአሜሪካ ታሪክ ፈጽሞ ታይቶ የማይታወቅ እስካሁንም የ25 ሰዎችን ሕይወት የቀጠፈና ከ5500 በላይ ህንፃዎችን ወደ አመድነት የቀየረው ክስተት እስካሁንም በተሰላ ስሌት ከ150 ቢሊዮን ዶላር በላይ ውድመት የተመዘገበ ሲሆን እሳቱንም መቆጣጠር አልተቻለም። ከእነዚህም ውስጥ ፓሊሳዲስ የተሰኘው እሳት በከፍተኛ መጠን እየጨመረና የካሊፎርኒያ ግዛት አስተዳደርም በእሳቱ እየተንሰራፋ በሄደባቸው አካባቢዎች እንደ ሳንታ ሞኒካ በተሰኙ ከተሞች ሰዎች አካባቢውን ለቀው እንዲወጡ እያሳሰበ ይገኛል። እስካሁኗ ሰዓት ድረስም ከ170 በላይ ነዋሪዎች አካባቢውን ለቀው የወጡ ሲሆን ከ200 በላይ ለሚሆኑ ደግሞ አካባቢያቸውን እንዲለቁ ትዕዛዝ እንደተሰጣቸው ታውቋል። እንዲሁም በተወሰኑ ቀናቶች ውስጥ ሳንታ የተሰኘ አደገኛ ነፋስ ተመልሶ እንደሚከሰት ናሳ ያሳወቀም ሲሆን ከዚህም ከናሳ መግለጫ በኋላ ማህበረሰቡ ቤቶቻቸውና ንብረቶቻቸውን ለቀው እየሄዱ ሲገኝ ይህንንም አጋጣሚ ደግሞ እንደ ጥሩ አጋጣሚ በመመልከት ሌቦች እጅጉን በከፍተኛ ቁጥር እየተበራከቱ መምጣታቸውን የግዛቲቱ አስተዳደር አሳውቀዋል። እስካሁንም ድረስ በዚህ ወንጀል ሲሳተፉ የተገኙ 60 ሰዎች መያዛቸውን ተገልጿል። በመቀጠልም በዚሁ በሎስ አንጀለስ ግዛት በሳንታ ሞኒካ ከተማ የሚኖሩ ኢትዮጵያኖች ቃላቸውን ለሚዲያ የሰጡ ሲሆን ከነዛም ውስጥ ትዕግስት የተሰኘችና ከቢቢሲ አማርኛ ክፍል ጋር ቆይታ ያደረገችም ሲሆን እንዲህ ስትልም ተደምጣለች። በእሳቱ እስካሁን ሰዓት ድረስ ሕይወቱን ያጣ ኢትዮጵያዊ የለም። ነገር ግን ከ7 በላይ የሚሆኑ የሀበሾች ቤቶች፣ ህንፃዎች እንደወደሙ ስትገልጽ አያይዛም የእሳቱ መንስኤና እየወደሙ ያሉ ሀብታም የሚባሉ አካባቢዎች መሆናቸው እንዳስገረማት ገልጻለች። እንዲሁም በዚህ እሳት አደጋ አካላቸውን ንብረታቸውን ላጡና ለተፈናቀሉ በጎ አድራጎቶች ላይ እየተሳተፈች ስትገኝ ስለ ሁኔታው ስታስረዳ በደብረ ብርሃን ካምፖች ውስጥ በታጣቂዎች ሀብትና ንብረታቸውን አጥተው ተሰደው ሕይወታቸውን ለማዳን ኑሯቸውን በደብረ ብርሃን መጠለያ ካደረጉት ነዋሪዎች ጋር አሁናዊ ሁኔታውን እንደሚመሳሰል ባደረገችው ቆይታ ገልጻለች። በተመሳሳይ በሳንታ ሞኒካ የሚኖር ኢትዮጵያዊ ዶክተር ስለ ሁኔታው በቪኦኤ አማርኛ ተጠይቆ ሲያስረዳ አሁን ያለው ነገር እሳቱ በአጭር ጊዜ እንደማያቆምና እሱም ቢሆን ከቤተሰቡ ጋር በመሆን ቤታቸውና አካባቢውን ለቀው እየሄዱ እንደሚገኙ ገልጾ ይህም አደጋ ከፈረንጆቹ ይልቅ በጣም የሚጎዳው እኛ ኢትዮጵያኖች አፍሪካውያኖችን ሲሆን ይህም ያልኩት ምክንያት በአሜሪካ የቤት ኢንሹራንስ መግባት በጣም ውድ ስለሆነ አብዛኞቻችን የለንም። በዚህም ምክንያት ረጅም ዓመት ለፍተን ነጭ ላባችንን አውጥተን የሰራነው ቤት እንዲህ ሲወድም ማየት በጣም ነው የሚያሳዝነው። አሁን ራሱ መንግስት ወዳዘጋጀልን መጠለያ ሲሆን እየሄድኩ ያለሁት አሁን ላይ ስለ ቀጣይ ህይወት ራሱ ማሰብ ሁሉ እንዳቃታቸው አያይዘው ገልጸዋል። በስተመጨረሻም ሮሪ ሳይክስ የተሰኘ ውልደቱን በእንግሊዝና እድገቱን በአሜሪካ ከእናቱ ጋር ያደረገው ገና ሲወለድ ማየት የማይችል ሆኖ ይችን ዓለም የተቀላቀለው ሮሪ ብዙ ድረገጾችን የሰራና የ TV star የነበረው በ32 ዓመቱ ህይወቱን ማለፉ እናቱ አሳውቀዋል። ስለ ሁኔታው ለቢቢሲ በሚያጋሩበት ወቅት በበራቸው እንዳንወጣ በበሩ በኩል የነበረው ሳሮቹና አበባዎቹ በጣም እየነደዱ የነበሩም ሲሆን የኔንና የልጄን ነፍስ ለማትረፍ የተለያዩ አማራጮችን ብመለከትም እና ብሞክርም ሳይሳኩልኝ ቀርተው በስተመጨረሻም የ basement መስኮቱን ሰብረው እንዳመለጡና ልጃቸው ሮሪ ለማዳን ቢሞክሩም እና ቢጥሩም ቤታቸው በከፍተኛ ሁኔታ በእሳት በመያያዙ እሷን ከመስኮት ገፍትሯት እሱ ግን ውስጥ እንደቀረ በኋላ የእሳት አደጋ ቡድኖች ቢደርሱም አርፍደው ነበር እና ልጄ እሳቱ በላብኝ በማለት በምሬትና በሀዘን ሆነው ለቢቢሲ ስለተፈጠረው አሳዛኝ ክስተት አጋርተዋል። እኛም ፈጣሪ ምሕረቱን ለመላው ዓለም ያምጣልን እያልን በሌላ ፕሮግራም እስከምንገናኝ ድረስ ቸር ይቆዩን።